ይቅርታ ስትጠይቅ እንደዚህ በጨዋ ደንብ ስርዓት ባለው መልኩ ይቅርታ ቤተሰቦቼ፣ ሁላችሁን የሚያስከፋችሁ ሰዎች ይቅርታ ብላ እኛን አክብራ ይቅርታ ስለጠየቀችልን እኛ በጣም ነው የምናመሰግነው።
ሩታዬ በጣም ነው የምንወድሽ። ሰላም በመውረዱ ደግሞ በጣም ደስ ብሎናል። ምክንያቱም በቃ የእናንተ ህይወት በብዙ ነገር የተፈተነ ህይወት ነው። ብዙ ውጣ ውረዶችን ያየ ህይወት ስለሆነ በቃ ሁሌም ደስተኛ ሆናችሁ ሰላም ሆናችሁ እንድትኖሩ ነው የምንፈልገው።
ቡታጀራ ልጆች የትኛውንም ከተማ በፍቅር ለመጣበት አንጋለ ታርደዋለህ። የቡታጅራ ልጅ ጌታ ነው። ለክፋትም ስመጣ እኮ ነው፣ ግን በክፋት መስመር አትምጣ። በፍቅር መጣክ ትገለዋለህ። ሲጀመር ሳይበላ ነው የሚያበላክ።
ሰላም ሰላም፣ ውድ የግሬስ ቤተሰቦች እንዴት ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። እናንተ እንዴት ናችሁልን? ቤተሰቦቼ፣ የኛ ወዳጆች፣ አለንላችሁ ባዮች እንዴት ናችሁልን? እኛ ቤተሰቦች እኛ ፈጣሪ ይመስገን በጣም ደህና ነን። ዛሬ ደስ በሚልና ለየት ባለ ቪዲዮ መተናል። እንግዲህ ቤተሰቡ እንደሌላ ጊዜው ጓገጭ ቢል አይመስለኝም። ትንሽ ያረጋጋውን ነገር አግኝተናል። እስኪ ያንን ነገር እነግራቸዋለን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የግሬስ ፋሚሊ ቤተሰቦች አላችሁ ወይ? ሳምንቱ እንዴት አለፈ? ቀኑ እንዴት ነው? ሁሉ መልካም፣ ሁሉ ሰላም። እኛ ጋር ሁሉ ሰላም፣ ሁሉ መልካም፣ ሰላም።
ሰላም ሰላም፣ ውድ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን።
ሰላም ሰላም፣ ውድ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኛ ደህና ነን ይመስገን። ሳምንቱ እንዴት አለፈ? እኛ ደህና ነን።
ሰላም ሰላም፣ ውድ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሳምንቱ እንዴት ነው? እኛ በጣም ደህና ነን።
እንግዲህ ቤተሰቦቻችን እንግዲህ እንደምታያቸው የሩታ እህቶች መናገር ላይ ብዙም አይናፋር ናቸው። እንደኔ አይናውጣ አይደሉም። እነሱ አይናፋር ናቸው፣ ብዙም አይናገሩም እና ያው እኔ ትንሽ ልጨምርላቸው፣ እኔ ላግዛቸው፣ ልናገርላቸው። ዛሬ አልተበሳጩም፣ አልተናደዱም። በጥሩ motion ነው የመጡት። ማለት ጥሩ ነገርም ለማስተላለፍ ነው። ሰው በመጥፎ ሲመጣባቸው መጥፎ ይሆናሉ፣ በመልካም ለመጣባቸው ደግሞ ከዛ በላይ መልካም ሆኖ መቀበል የሚችሉ ልጆች ናቸው። እና በዚህ አጋጣሚ ጽጌ ሩታ ጋር ለየት ያለና ደስ የሚል ነገር አድርጋለች። ያው በቀደም እነሱ ባደረገችው ነገር በጣም ተበሳጭተውና ተናደው የተናገሩት ነገር ነበር። እሷን ጽጌን በጣም አናዳቸው ነበረ። ማለት ይቅርታ ብሎ ይቅርታ ተብላ ይቅርታ ረግጣ በመሄዷ በጣም ተናደውባት ነበር። በጣም እንዴት እኛ በእንደዚህ አይነት ነገር እኮ አላደግንበትም። እኛ እንደዚህ አይነት ነገር ሲደረግ በጣም ነው የሚያናደን፣ በጣም ነው ይከፋል። ሲቀጥል ደግሞ የሀገራችን ልጅ ላይ እንዴት እንደዛ ታደርጋለች? እህታችን ላይ ጓደኛችን ላይ እንዴት እንደዛ ታደርግባታለች? ሰው የላትም ወይ ብላ ነው ወይ ብለው በማሰብ በጣም ማለት ተናደውባት ነበረ። እና ጽጌም ያንን ቪዲዮ ሳታየው አትቀርም እና ከስተቷ ሳትማርም አትቀርም። ከስተቷ ተምራ ይቅርታ ብላ መታለች። እኛ ደግሞ ከምንም በላይ የምንፈልገው ይቅርታ ነው። ይቅርታ ትልቅነት ነው። እኛ የምንፈልገው ያን ነው። እዛ ቀንም ነግረናታል። ይቅር ባይነት በጣም ትልቅነት ነው። ይቅር ባይነት ያስከብራል እንጂ አያስንቅም። ይቅር ባይነት ማለት በቃ የትኛውንም ሰው የሚያስደስት ነገር ነው። እና ቤተሰቦቼ ስለዚህ ያ ነገር እነሱን ልክ መጀመሪያ የሰራችው ስህተት እንዳስደበራቸው ሁሉ ይቅርታ ደግሞ ብላ መምጣቷ በጣም ስላስደሰታቸው የውስጣቸውን መናገር ይፈልጋሉ። ይቅር ይቅር ለሚል ሰው ትልቅ ክብር አላቸው። እዚህ አጋጣሚ እስኪ የእነሱንም ሀሳብ ሰምተን እንመለስ። እስኪ ሊዱ የሆነ ነገር በይ ይቻላል።
በመጀመሪያ እሷ ይቅርታ እንደጠየቀችው አክብራን እግዚአብሔር አክብራት ይቅርታ እንደጠየቀችው ሁሉ እኛም በጣም ይቅርታ ማለት እንፈልጋለን። እኔም በግሌ እነሱም ተጨምረው በጣም ይቅርታ። በመጀመሪያ እኛም ተሳስተናል ማለት በጣም emotion ሆነን ነበረ። ያው ከሰው ስህተት ከብረት ዝገት አይጠፋምና ያው እኛም ተሳስተን ነበረ ማለት እኛም ማይሆኑ ማይሆኑ ነገሮችን ተናግረን ነበረ። ያው እሷም ከነበራት ነገር አንጻር ማለት ነውና እኛም ራሳችንን እንደ በጣም በጣም ይቅርታ ማለት እንፈልጋለን። በጣም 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 ይቅርታ እውነት በግል እሷንም አስቀይመናታል። ጽጌ ሮያልን በጣም ይቅርታ። ከሷ ውጪ ደግሞ የሮያል family ዎችን በሙሉ አስከፍተናል ማለት በቃ እሷ የሚደግፏትን ሰዎች በሙሉ ምክንያቱም የማይሆን ቃላትን እየተጠቀምን ነበረ። ያው እኛ በራሳችን emotion ሆነን ስለነበር ማለት ነውና እሷንም ሆነ እሷን ተከታዮች ሙሉ የሮያል family ን የኛም family ሆነ ያስከፋናቸው ካላችሁ በጣም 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 ይቅርታ ማለት እንፈልጋለን። በጣም ይቅርታ እና ይቅርታ አድርጉልን እና በጣም ደስ ብሎናል። ደስ ያለን ነገር የሆነ ማለት እንደ አልጠበኳትም ማለት የዛ ሰዓት እንደዛ ሆኜ ምናምን ስንናገር በቃ የሆነ face to face ከኛ ጋር የምትጋፈጥ የሆነ ማለት የምትነቃነቅ ነው ይመሰለኝ ከነበራት ስሜት አንፃር አይደል?
የሆነ ካያት ለጸብ እንትን የምትጋበዝ ነበር ይመስለኝ። እንደዛ ነው ያሰብኩትኝ። እና
እኛም ብዙ ቪዲዮ ላይ እኮ ታግሰናት ነበር ማለት ነው።
በመጀመሪያዎቹ
አዎ ዝም ብለን ነበር
እና የጠበቅናት በዛ መንገድ ነበር። የሆነ ማለት ረብሻ ታነሳለች፣ አቧራ ታስነሳለች ብለን ነበረ። እና ለዛም ነበር እንደዛ warning የሰጠናት። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ይቅርታ ስትጠየቅ እንደዚህ በጨዋ ደንብ ስርዓት ባለው መልኩ ይቅርታ ቤተሰቦቼ፣ ሁላችሁንም የሚያስከፋችሁ ሰዎች ይቅርታ ብላ እኛን አክብራ ይቅርታ ስለጠየቀችልን እኛ በጣም ነው የምናመሰግነው። እኛ የቡታጅራ ልጆች ሲጀመር ፍቅር ነው የሚገዛ። የሆነ ማለት ለበጸብ ከመጣ ያው በጸብ የሚደርስብን የለም። በፍቅር ስትመጣ ደግሞ ለሚመጡት ሰዎች በሙሉ በራችን ክፍት ነው። በቃ ይሁን ሁሉንም አንዳንዴ የሆነ የሀረር ሰዎች ባህሪ ነው ያለን ጌታ እና እንደዛ ነው እንጂ ያው እሷ በመጣችበት መንገድ መልሱ ከባድ ይሆናል ለማለት እንጂ ያው እኛም የፍቅር ከተማ ልጆች ነን።
ያው እንግዲህ እንትን ባለው ነገር በጣም ደስ ብሎናል። ያው መጀመሪያ ትንሽ ስሜታዊ ሆነን ስለነበር ነው ባደረግሽው ነገር በጣም ስሜታዊ ሆነን ስለነበር ነበር እንደዛ የተናገርንሽ። ከሰው ልጅ ስህተት አይጠፋም። ስህተቱን አውቆ አምኖ ደግሞ እንትን ሲል በጣም ደስ ይላል እና በጣም ደስ ብሎናል። እኛም ይቅርታ እንልሻለን። ትንሽ ተናደና ስሜታዊ ሆነንብሽ ስለነበር ነው። ይቅርታ።
እና ያው እነሱ ተናግረውታል already ሁሉንም ነገር። እኛ በሰዓቱ ተናደንብሽ ነበረ ያንን ነገር የተናገርንሽ፣ ግን አሁን ደግሞ አንቺ ጥፋትሽን አምነሽ ይቅርታ ስለጠየቅሽን እኛም ድጋሚ ይቅርታ እንልሻለን እና እናመሰግናለን ለይቅርታሽ። እኛንም ይቅርታ አድርጊልን።
እና እነሱም ብለውታል። እኛ ሩታን ስለተናገርሽብን ማለትም ሰው የላትም ብለሽ ስላሰብሽ አስበሽ የተናገርሻት መስሎን በእልህ ተነሳስተን እኛም መጥፎ ነገር ብለንሽ ይሆናል እና ለዛም በጣም ይቅርታ። የሮያል family ዎችም እኛ በጣም ይቅርታ already የእሷ ተከታዮችን ምናምን ይቅርታ መጠየቅ እንፈልጋለን። እናመሰግናለን።
እንግዲህ ቤተሰቦቻችን የቡታጅራ ልጆች እንደምታያቸው ናቸው። በፍቅር ለመጡባቸው ከጸብ በላይ ከመጡባቸው ሰዎች ይልቅ በፍቅር ለመጣባቸው ፈገግ ብለው የሚቀበሉ በጣም በጣም ደስ የሚሉ የሩታ እህቶች ጓደኞች ናቸው። እንግዲህ መጀመሪያ በሰዓቱ በተፈጠረው ነገር በጣም ተናደው ተበሳጭተው ማለት ብዙ ቪዲዮ አይተው ነበረ። ግን ከዛሬ ነገር ትስተካከላለች በሚል ዝም ብለው ነበረ። ምንም ሳያወሩ በቃ ከዛሬ ነገር ትስተካከላለች፣ ይሄ ነገር ለውጥ ይኖረዋል በማለት እርስ በራስ እዛው ሩታ ራሱ ነገሩን ታስተካክለዋለች ወይም ጽጌ ራሷ ልቦና ገሳ ወደ ራሷ ትመጣለች፣ እኛ እንነጋገራት በሚል ትንሽ ጊዜ ዘግየት ብለው ነበረ። ግን በቃ ከአቅም በላይ ሲሆንባቸው፣ በጣም ከአቅም በላይ ሲሆንባቸው እንዴ ሩታ ሰው የላትም ብለው አስባ ነው ወይ እንደዚህ ያደረገችው? እኛ እኮ ለሩታ እኮ ጓደኞቿ እህቶቿም ነን፣ ከጎኗ ልንቆም ይገባል። አለበለዚያ ጽጌ ስርዓቷን ልትይዝ አይደለም። በቃ በሰዓቱ ይቅርታ እንኳን ይቅር ዳኒ እንኳን እንታረቅ እኔ እናስተካክል እንኳን እያላት ዳኒ ረግጣ መሄድ ማለት ከባድ ነገር ነው። በቃ normal ይቅርታ አልፈልግም ማለት ቤተሰቦች እንግዲህ ይቅር ባይ ሁሌም ቢሆን ትልቅ ሰው ነው። ይቅርታ ጠያቂ ሁሌም ትልቅ ሰው ነው። ይቅርታ አድራጊም ደግሞ እንደዛው ማለት ነው። ስለዚህ በዛ ሰዓት ተሳስታ እንደዛ ጓገጭ ብላ እንቧከረዩ ስትል ለሩታ ሰው የላትም ወይ ነው ብለው መተው እነሱ ሀሳባቸውን ስሜታዊ በመሆን ሀሳባቸውን ተናግረዋል። እና ቤተሰቦች ሰው አንዳንዴ ስሜታዊ ሲሆን ሲናደድ ያው የሚናገረውን አያውቅም፣ ትንሽ ከባድ ነው። እና ያ ነገርን በማድረጋቸው እሷ ከስህተቷ ተጸጽታ ከስህተቷ ተምራ ይቅርታ ስለጠየቀች እኛስ ታዲያ ለምን ከሷ ጥሩ ነገርን አንማርም? ከጽጌ ሮያል ለምን ይቅርታዋን አንማርም ብለው ይቅርታ ሊጠይቁ መጥተዋል ማለት ነው ቤተሰቦቼ። ስለዚህ እንዳከበረችን ጽጌ ሮያል በእነሱ ስም እንዳከበረችን ትክበርልን። ሁሌም ቢሆን ይቅር ባይነት ትልቅ ነገር ነው። ይቅርታ ጠያቂነት ትልቅ ነገር ነው። ስለዚህ እንደኔ እኔ ማለት እኔ ቤት ላይ መጥተው ተናግረዋታል እና እንደኔ እንደ ሀሳብ ይቅርታ ስለጠየቅ ጽጌ ሮያል በግሬስ ስም እናመሰግናለን።
አዎ ማለት ብሎታል። ጨረሱብኝ ወሬው የምር ጨርሰውብኛልና ብለዋታል። በቃ እንደ ቡታጀራ ልጅ ተሰምቶን ነበረ በሰዓቱ ያደረገችው ነገር። ምክንያቱም ይከፋሃል፣ የሆነ የራስ success ኡ ይነካ ምናምን ያለው ስሜት እና ደግሞ ያሉት በለው በቃ ሀገራቸው ላይ አይደለም so ባይተዋር ነው የሚሆኑት። ያንም ስሜት በመረዳት ነውና ማንም የትም ሄደክ እኛ አሁን ቡታጀራ የትኛውም ሰው ቢመጣ ከየትኛውም ክልልና ጌታን ነው እግዚአብሔርን ይሄ ማካበድ ምናምን ራሳችን መስቀል አይደለም። ከየትኛውም ክልል ይምጣ ቡታጀራ የትኛውም ብሔር ከየትኛውም አካባቢ የመጣ ሰው የትኛውም ዜጋ ለምን ብሔር እልካለሁ ዜጋ ይሁን ካየክ አሁን እስራኤላውያን ምናምን በቃ የትኛውንም ዜጋ ተመልከት፣ ቡታጀራ ውስጥ በፍቅር ነው የሚኖሩት። ጌታ በቃ በፍቅር ማለት ነው። ከየትም ቦታ የመጣ ሰው ከየትም ቦታ ይምጣ ማን ነው ምንድነው ይሄ ዘሩ ምናምን ብሔሩ ሳይሆን ሰውነቱ ብቻ በቂ የሆነበት ከተማ ነው። እኔ ሀረር ነው ሲባል ሀረር ሀገሬ ናት ምናምን እላለሁ። የሆነ ሰዓት የምሬን በቃ ቡታጀራ የፍቅር ከተማ ናት። በቃ እንትን የሌለው እና ያንንም ነው በቃ ሄደው ከንግግሩ አንጻር ምን ተሰማን ባይተዋር ያረጋቻቸው መሰለ። እኔ ብቻ ነኝ መሰለኝ በቃ ባይተዋር ያረገቻቸው ነው መሰለ። እና በቃ ምንድነው ያ ነገር ስሜቱ ያረግ ነበረ እና በቃ ያምኑ በቃ እንደዚህ ነው። በጣም ብዙ ነገር ተናግሬያለሁ ሳስበው ራሱ ሳቄ ነው የሚመጣና ስለዚህ በጣም በጣም ይቅርታ ብለንሻል። እና ምን ሌላችሁ ፈልጌ ነው አሁን normally እንትን ያልኩበት ምክንያት እንደ ቡታጀራ ልጆች የትኛውንም ከተማ በፍቅር ለመጣበት አንጋለ ታርደዋለህ። የቡታጅራ ልጅ ጌታ ነው የምልህ። ለክፋትም ስመጣ እኮ ነው፣ ግን በክፋት መስመር አትምጣ። በፍቅር መጣክ ትገለዋለህ። ሲጀመር ሳይበላ ነው የሚያበላክ። በቃ ይሄ ራሳችንን ማካበድ ምናምን ሳይሆን ሳይበላ ተርቦ የሚያበላ ህዝብ ነው የቡታጅራ ህዝብ ማለት። በፍቅር ለመጡበት በዛው ለመጣበት ሲጀመር ደግሞ መራር ነው ያወቀው ሰው ታውቃለህ። በቃ ሲጀመር ፍቅር መተካ አርዳው ትሄዳለህ ብያለሁ። የፍቅር ከተማ ልጆች ነን እኛ። የምንፈልገው አንድና አንድ ነገር ቢኖር ፍቅርና ፍቅርን ብቻ ነው። እና እንደ ሮያል family ም እንደ ግሬስ family ም ደግሞ በንግግራችን ቅር የተሰኙብን ሰዎች ስላሉ እንደ ግሬስ family ም እንደ ቡታጀራ ልጆችም ሁሉንም ወክለን በጣም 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 ይቅርታ ለቃላታችን ለሁሉም ነገር በጣም በጣም ይቅርታ ማለት እንፈልጋለን። ሩታዬ እኛ ማለት እዚህ ብቻ ያለ ነው አይደለም፣ ታውቂያለሽ አንቺ ማለት ለራስሽ ለቀባሪ ማርዳት እንዳይሆንብኝ ለአንቺ ስናገር ይሄ ሁላችንም እንደ ቡታጀራ ልጆች ሁላችንም ሴቶችም ወንዶችም እንደ ወንድም ሴቶችም እንደ እህት ሁላችንም ከጎንሽ ነን። የትም ብትሆኑ አይደለም ኢትዮጵያ ውስጥ ኢትዮጵያ ሀገራችን ናታ አይደለም እንደ ኢትዮጵያ ውስጥ ሀገራችሁ ላይ ሆናችሁ የትኛውም ሀገር ብትሄዱ እኛ ከጎናችን እንደሆነ ከጎናችሁ እንደሆነ እንድታውቁ እንፈልጋለን። እኛም ሁሉም ምን እንጃ እኔ ሲጀመር ይሄ የፍቅር ምሳሌዎች ነው የምትመስሉኝ ቀናቸውም በእርግጥ ምክንያቱም በጣም በሳት ተፈትነዋል። የእነሱ ፍቅር በሳት ነው የተፈተነው። ይሄ ወርቅ በሳት ተፈትኖ ወርቅነቱ እንደሚረጋገጠው የእነሱም ፍቅር በሳት ተፈትኖ ነው ፍቅርነቱ የተረጋገጠው እና በጣም ብዙ challenge ኦችን አልፈዋል። በጣም ብዙ መከራዎችን አይተዋል። የሆነ ለደቂቃ እንዲከፉ አልፈልግም። በቃ እኛ በቃ ለደቂቃ እንዲከፋቸው አይናቸውን ባንድ ያቀር somebody መጥቶ አፉን እንዲከፍትባቸው የሆነ ሰው መጥቶ እንዲናገራቸው አንፈልግም። በቃ ምክንያቱም ይሰማናል። የራስክ ነገር ሲነካብክ እንዴት ነው የሆነ ጣት ቁረጥ ብትባል የምትቆርጠው ጣት አለ የለም? ጣታችን ነው like እንደዛ ነው። በቃ ይሄ እንደ ጣት እንደ ራስክ አካል ነው የሚያሳሱ። በቃ እንደ ከተማ ልጅ ምናምን ብቻ አይደለም እንዳላቸውም ፍቅር የሆነ እነሱ ላይ የሆነ ነገር ሲደርስ ይሰማናል። በቃ ምክንያቱም ፍቅር ነው። በቃ በጣም ብዙ ነገር አልፈው ሁሉ challenge አልፈው በሁለት ሰዎች ሲጣሉ ማየት ያም ነበረ በሰዓቱ። በቃ የሆነ normally ስትመለከት የሆነ ዳር ላይ የሆነ እንኳን ስታይ በጣም ነበር የሚያመው። የሆነ ስሜት ነበረው። በቃ ብቻ እኛንም ነው እንትን እያለን የነበረው በሰዓቱ እና ብዙ ነገር ላለማለት እየሞከርን ነበር። ወደ ካሜራን ፊት ላለመምጣት በዚህ በእንደዚህ አይነት ጉዳይ ላለመምጣት በጣም እየሞከርን ነበር። ጀርባ ላይ እኮ ብዙ የምናደርጋቸው ነገሮች ነበሩ፣ ግን ካሜራ ፊት መጥቶ እንደዚህ ምናምን ከማለት በጣም ተቆጥበን ነበር። ግን አንዳንዴ የሆነ ሰዓት ስቦ የሚያመጣን ነገር ይኖራል። እንደዚህ አይነት ነገር emotion አድርጎ የሚያመጣን ነገር በዛ በዛ ጉዳይ ነው የመጣ ነው እና ሁላችንም የግሬስ family ዎችን የሮያል family ዎችን በጣም ነው የምንወዳችሁ። በነገራችን ላይ ማለት እኛ የቡታጅራ ልጆች ነን። የቡታጅራ ልጆች ማንንም አንጠላም። ማንንም ለማንም ጥላቻ የለንም። ለሁሉም ፍቅር ነን። ያው በጥላቻ ለመጣብን ነው እንጂ ለሁላችሁ እና ሁላችሁንም በጣም ነው የምንወዳችሁ ማለት እንፈልጋለን። እና አትምጡብን፣ like እንደ አይናችን ብሌን ምንሳሳላቸው ሰዎች ስለሆኑ አትምጡ። በቃ በማይነካ ነገር አትምጡ። በዛ ሲመጡ ነው እኛና እናንተ ጋር ጸብ ሊፈጠር የሚችለው። ስለዚህ በዚህ በዚህ ነገር ራሳችሁን እየያዛችሁልኝ እና ሁላችሁንም በጣም ነው የምንወዳችሁ። ሀገር ውስጥም ከሀገር ውጭም ያላችሁ family ዎቻችን በቃ በስደት ዓለምም እዚህም ከጎናችን ያላችሁት ሁላችሁንም እህት ወንድሞቼ፣ እናት አባቶቻችን ሁላችሁንም በጣም ነው የምንወዳችሁ። ምክንያቱም እናንተም አካል ናችሁ የኛ፣ እናንተም የኛ ዜጋ ናችሁ። ዛሬ እዚህ ላይ ለመቆማችን እንዲህ ፊት ለፊታችሁ ለማውራታችን ለብዙ ነገር የእናንተ ነገር እንደዚህ ፊት ለፊት ላይ መመጣንና ሁላችሁንም በጣም ነው የምንወዳችሁ። እግዚአብሔር ፈጣሪ በያላችሁበት ይጠብቃችሁ በያላችሁበት።
ሩታዬ በጣም ነው የምንወድሽ። ሰላም በመውረዱ ደግሞ በጣም ደስ ብሎናል። ምክንያቱም በቃ የእናንተ ህይወት በብዙ ነገር የተፈተነ ህይወት ነው። ብዙ ውጣ ውረዶችን ያየ ህይወት ስለሆነ በቃ ሁሌም ደስተኛ ሆናችሁ ሰላም ሆናችሁ እንድትኖሩ ነው የምንፈልገው። ሰላማችሁን እግዚአብሔር አሁንም ብዝት ያርገው። በብዙ ነገር በሁሉም ነገር ከጎንሽ ነን፣ እንወድሻለን፣ እናከብርሻለን። ሁሌም ደግሞ ሰላም እንድትሆንልን ነው የምንፈልገው። ጥሩ ነገር ላይ ሆናችሁ ነው ማየት የምንፈልገው። ከዚህ በላይ እግዚአብሔር የተሻለ ነገር ያሳያል።
እንግዲህ ቤተሰቦቻችን ያው በተቻለ አቅም ስለ እናንተም ስለ ሩታም ስለ ጽጌም ደስ የሚል ነገር አውርተዋል፣ ደስ የሚል ነገር ተናግረዋል። እንግዲህ ሀሳባችን ከዚህ የሰፋ ብዙ ነበረ። ያው በአንድ ቪዲዮ ሁሉ ነገር መግለጽ አይቻልም። ስለዚህ ቤተሰቦቻችን ዛሬ የመጣንበትን ሀሳብ በዚህ ልክ ገልጸናል። እንግዲህ ቀጣይ ደስ ደስ በሚል በሚያማምር ቪዲዮ በጥሩ ነገር ጠብቁን። እናመሰግናለን።